አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁት የእናንተኑ ጥያቄ ቸኮሌት ማከፋፈል፣ ቸኮሌት መግዛት፣ ቸኮሌት መመገብ፣ ቸኮሌት መስረቅና ነጭ ቸኮሌት፣ ጥቁር ቸኮሌት፣ የተለያየ ቸኮሌት የተለያየ ትርጉም እንዳለው አስደምጣችኋለሁ። Like like እያደረጋችሁ አብራችሁ ይቆዩ። አንዲት ያላገባች ሴት በህልሟ የተሻለ ጣዕም ያለውን ቸኮሌት ስትመገብ ከተመለከተች ለእሷ መልካም ዜናን ይጠቁማል። የመታጫዋ ቀን ወይም የእጮኛዋ ቀን እየቀረበ ስለሆነ ይህንም ልቧን በደስታ ይሞላል። ላላገባች ሴት ቸኮሌት ማለም እንደዚሁ እንዳጠቃላይ ቸኮሌት ማለም በቅደም ተከተል በሚቀጥሉት ህይወቶቿ ውስጥ የምታገኘውን ደስታ ያመለክታል። ያላገባች ሴት በህልሟ አንድ ወጣት ቸኮሌት ሲሰጣት ከተመለከተች ከእሱ ጋር የምትቀራረበውን ወይም የሚፈጠረውን ግንኙነት ያመለክታል። አንዲት ያላገባች ሴት በህልሟ አንድ ሰው ቸኮሌት እየሰረቀ እንደሆነ ከተመለከተች በህይወቷ ውስጥ ውድ ሰው የሚባለውን እንደምታጣ ያላትን ስሜት ያመለክታል። በህልም ጣፋጭ የሆነ ቸኮሌትን መብላት። ቸኮሌት በጥቅሉ የደስታ ጊዜን ያመለክታል ለማንኛውም ሰው ማለት ነው። አንድ ህልመኛ ደግሞ ማንኛውም ሰው በዙሪያው ካለው ሰው አንዱ ቸኮሌት ሲበላ ከተመለከተ በደስታና በአመስጋኝነት የተሞላ ጊዜ እንደሚያገኝ ያመለክታል። በህልሙ ቸኮሌት ሲገዛ ያለመ ህልመኛ፣ አንድ ህልመኛ በራሱ ቸኮሌት ሲገዛ ካለመ በህይወቱ ውስጥ አንድ ሰው እንደሚገኝ ያመለክታል። በመካከላቸውም ጥብቅ ግንኙነት ይኖራል። ይህም ደግሞ በጓደኝነት ሊሆን ይችላል፣ በፍቅር የተመሰረተ ሊሆን ይችላል። አንድ ህልመኛ ማንኛውም ሰው ቸኮሌት በስጦታ መልክ ከተሰጠ ወይም ከተከፋፈለ ተስፋንና አዎንታዊነትን ያመጣል፣ መልካም ዜናን ያመጣል። በአጠቃላይ ቸኮሌት ለህልም አላሚው በህይወቱ የተትረፈረፈ ኑሮና ብልጽግና ምልክት ነው። በህልም ጣፋጭ ቸኮሌት መብላት ለባለትዳር ሴት፣ አንዲት ባለትዳር ሴት በብዛት ቸኮሌትን እየተመገበች እንደሆነ ካየችና በዛም ደስተኛ ከነበረች ይህም ወደ እሷ የሚመጡትን መተዳደሪያና የቁሳቁስ በረከቶች ይጠቁማል። ለባለትዳሯ ሴት ቸኮሌት ከሷ ጠፍቶ ወይም ተሰርቆ እንደሆነ ካለመች በትዳር ህይወቷ ውስጥ ያለውን ውጥረትና አለመግባባት ይጠቁማል። ቸኮሌትን በስጦታ መልክ ከተመለከተች የአንድ ባለትዳር ሴት የተባረከ እርግዝናን መልካም ዜና ነው። ባለትዳሯ ሴት የሞተ ሰው ቸኮሌት ሲያቀርብ ከተመለከተች ወደ አዲስ ቤት እንደመሄድ ያለ ለውጥንና መልካም ዜናን ያበሽራል። ያ ማለት ሴትየዋ ሰራተኛ ከሆነ ወደ አዲስ ስራ መሄድ ሊሆን ይችላል። አዲስ ቤት ገዝቶ መሄድ ሊሆን ይችላል። አላቅም እንግዲህ ሁሉም እንደ ህይወቱ መከራየት ሊሆን ይችላል። ብቻ ያው ካለችበት ሁኔታ ሌላ ማለት ነው፣ እንደ ሽግግር ይቆጠራል። በህልም ጣፋጭ ቸኮሌትን መብላት ለአንድ ወንድ በህልሙ ውስጥ ቸኮሌት መኖሩ አዎንታዊ ብሩህ አመለካከትን ያሳያል። አንድ ወንድ በህልሙ በስግብግብነት ጣፋጭ ቸኮሌትን ሲመገብ ከተመለከተ ብዙውን ጊዜ በምስራችና በተለየ ስኬት የተሞላ ጊዜ ውስጥ እንደገባ ያሳያል። አንድ ባለትዳር ወንድ በህልሙ ለልጆች ቸኮሌት ሲያቀርብ ከተመለከተ በቤተሰብ ውስጥ በረከት ለማግኘት በጽድቅ ልጆች የተባረከ ሰው መሆኑን ያመለክታል። ለአንድ ወንድ በህልሙ ቸኮሌት የሚከፋፈልበትን ቦታ ከተመለከተ የቁሳቁስ ብዛትና በቅርብ ጊዜ ውስጥ የተትረፈረፈ መተዳደሪያ እንደሚመጣ ያመለክታል። አንድ ያላገባ ወጣት አንድ የሞተ ሰው ቸኮሌት ሲያከፋፍል ከተመለከተ በፍቅር ህይወቱ ላይ ወሳኝ ለውጦችን ይተነብያል። ይህም አስደሳች ትዳር በአድማስ ላይ መሆኑን ይተነብያል። አላሁ አክበር። በህልም ቸኮሌትን ማለም ለማንኛውም ሰው፣ ቸኮሌትን ማለም ለማንኛውም ሰው የምኞቶች መሟላትና ለግለሰቡ በቀላሉ ጥቅሞችን እንደሚያገኝ አመላካች ነው። አንድ ህልም አላሚ በህልሙ የቸኮሌት ስጦታዎችን ሲቀበል ከተመለከተ መልካም ዜና ነው። ይሄም እንደ ጋብቻ ወይም እንደ እርግዝና ሊሆን ይችላል። ማለትም ላገቡ እርግዝና፣ ላላገቡ ደግሞ ጋብቻ ሊሆን ይችላል ማለት ነው። በህልም ጥቁር ቸኮሌትን ማለም ጥልቅ ስሜትና ታላቅ ፍቅርን ይጠቁማል። ጥቁር ቸኮሌት ለነፍሰ ጡር ሴት ወንድ ልጅ እንደምትወልድ ይተነብያል። ጥቁር ቸኮሌትን ማለም የቤተሰብ ጥንካሬንና ትስስርንም ያሳያል። ነጭ ቸኮሌትን ያለመ ህልመኛ በቤተሰብ ውስጥ ሴት ልጅ እንደምትመጣ ያሳያል። እንደዚሁም ከባልደረባና ከልጆች ጋር ስምምነትን ይጠቁማል። በሌላ በኩል ቸኮሌትን መስረቅ አሉታዊ ምልክት ነው። ምክንያቱም ጮኛ የሆነ ሰው ከጮኛው እንደሚለያይ፣ ባለትዳሮች ከሆኑ ደግሞ ከመካከላቸው ግጭትና አለመግባባቶች እንደሚፈጠሩ ይተነብያል። በህልም ቅርብ ከሆነ ሰው ቸኮሌት እንደ ስጦታ መስጠት ማለት የአካዳሚክ ጥሩነት ወይም በስራ መስክ ውስጥ ስኬትን ያተነብያል። በህልም ቸኮሌት ላላገባች ሴት። አንዲት ያላገባች ሴት ቸኮሌትን ስታልም በደስታ የተሞሉ አፍታዎችን ይጠቁማል። ያላገባችዋ ሴት ራሷ በህልሟ ቸኮሌት እየቀመሰች እንደሆነ ካለመች በደስታ የተሞሉ ልምዶችን ታገኛለች። ይህም በሞቀና በጋለ ስሜት የተሞላ የፍቅር ግንኙነትን ይተነብያል። በተለይም ጥቁር ቸኮሌትን ከተመለከተች በደስታና በደስታ የተሞላ የምስራችን ትሰማለች። አንዲት ያላገባች ሴት በህልሟ ከሌሎች ጋር ቸኮሌትን ስትጋራ ከተመለከተች ይህም የህልም አላሚዋን ውስጣዊ ፍላጎትና በዙሪያ ያሉትን ሰዎች ለማስደሰት እናም ከነሱ ጋር መልካም ጊዜን ለመካፈል ያላትን ፍላጎት ይጠቁማል። ህልሙ በሌሎች ላይ ፈገግታን ለማሳየት ያለውን መልካም ልብ ይተነብያል። በህልም ቸኮሌት ለነፍሰ ጡር ሴት። አንዲት ነፍሰ ጡር ሴት ነጭ ቸኮሌትን ከተመለከተች የሚወለደው ሕፃን ሴት መሆኗን ያመለክታል። በሌላ በኩል ደግሞ ጥቁር ቸኮሌትን ከተመለከተች ወንድ ልጅ እንደሚወለድ ያመለክታል። አንድ ነፍሰ ጡር ሴት በህልሟ የሞተ ሰው ቸኮሌት ሲያከፋፍል ከተመለከተች ከወሊድ በኋላ የምትጠብቀውን መልካም ዜና ይተነብያል። ለነፍሰ ጡሯ ሴት ቸኮሌትን ከተምር ወይም ደግሞ እንደ ወተት ያሉ ንጥረ ነገሮች ከተምር ጋር ከተመለከተች የመውለጃዋ ቀን እየቀረበ መሆኑን ይተነብያል። በህልም ነጭ ቸኮሌት መብላት ለማንኛውም ሰው ነጭ ቸኮሌት ሲመገብ ያለመ ህልመኛ በአምልኮ ውስጥ በደስታና በቅንነት የተሞላ ጊዜን ያሳያል። አንድ ሰው በህልሙ በሁለቱም ቀለሞች የተሞላ ቸኮሌትን ለመመገብ ካለመ የህይወት ምንጮችን ልዩነትና ብልጽግና ያሳያል። በለውዝ ያጌጠ ነጭ ቸኮሌትን ያየ ህልመኛ ወንድ የሚያገኘውን ሀብት ማሳያ ሲሆን የተንደላቀቀ ኑሮን መኖርን ሲያመለክት፣ ነጭ ቸኮሌትን ማለም ደግሞ በህልም አላሚው ዙሪያ ያለውን ልግስናና መልካምነት ይተነብያል። በህልም ነጭ ፈሳሽ ቸኮሌትን መመገብ ጭንቀቶች እንደሚወገዱና ነገሮች ቀላል እንደሚሆኑ የምስራች ያመጣል። በሌላ በኩል ነጭ ቸኮሌትን መመገብ ገንዘብ መሰብሰብና ሀብት መጨመርን ያመለክታል። ነጭ fresh ቸኮሌትን ወይም ትኩስ ቸኮሌትን መቅመስ የአምልኮ ተግባራትንና ግዴታዎችን ለመፈጸም ቁርጠኝነትን ይተነብያል። ቀዝቃዛ ወይም በብርድ ቸኮሌትን መመገብ ለበረከቶችና ለብልጽግና ደስታ ያለውን አድናቆት ይተነብያል። በህልም ነጭ ቸኮሌት ለተፈታች ሴት። የተፈታች ሴት ነጭ ቸኮሌትን ስትመኝ ካለመች በህይወቷ ውስጥ አስደሳች ለውጦችን ያመለክታል። እንደዚህ አይነቱ ህልም ለተፈታች ሴት ነጭ ቸኮሌት እየበላች እንደሆነ ካለመች የቀውሶች ማብቂያ ነው። በተስፋና በደስታ የተሞላ አዲስ ዘመንን ትጀምራለች። ነጭ ፈሳሽ ቸኮሌትን የመመገብ ህልም ከተመለከተች የሀዘንና የጭንቀት ስሜት ከህይወቷ ውስጥ እንደጠፋ ያመለክታል። ከባሏ የተለየች ሴት በህልሟ ከቀድሞ ባሏ ጋር ነጭ ቸኮሌት ስትመገብ ከተመለከተች የቆዩ ግንኙነቶችን የመጠገን እድልን ሲያመለክት በመካከላቸው ስምምነት ይፈጠራል። የተፈታችዋ ሴት ነጭ ቸኮሌትን እንደ ስጦታ መቀበል ወይም ማከፋፈል ከተመለከተች ማህበራዊ ክበብን ማስፋፋትና በሰዎች መካከል ያለውን ግንኙነት ማሻሻል ሲያመለክት፣ አንድ አይነት ቸኮሌት ወይም አንድ color ያለው ቸኮሌትን ስትገዛ ከተመለከተች ትልቅ ቦታ ላይ ለመድረስና በህብረተሰቡ ዘንድ ክብር ለማግኘት ያላትን ፍላጎት ያመለክታል። ለተፈታችዋ ሴት ነጭ ቸኮሌትን ማከፋፈል ምኞቶችን ለመፈጸም የልብ ጉጉትን ያሳያል። ስለዚህ ለዚህ አስፈላጊ የሆኑትን አስፈላጊ ድጋፍና እርዳታ መቀበልን ያመለክታል። በህልም ቸኮሌትን ማከፋፈል። አንድ ያላገባ ወንድ በህልሙ ለህፃናት ቸኮሌትን ሲያከፋፍል ወይም ሲያሰራጭ ከተመለከተ የቅርብ ጋብቻን ያመለክታል። በዚህ መልኩ ያገባ ሰው ወይም ያገባ ወንድ ከተመለከተ ይህንን ህልም ወደ ቤተሰቡ ውስጥ አንድ ህፃን እንደሚወለድ ያመለክታል። በሌላ በኩል አንድ ህልመኛ ከሚያውቀው ሰው ጋር ቸኮሌት ሲለዋወጥ ከተመለከተ በህልም ውስጥ በታየው ሰው በኩል የገንዘብ ትርፍን ይተነብያል። በህልም ውስጥ ቸኮሌትን መቀበል በቅርቡ አስደሳች ዜና መቀበልን ይተነብያል። በህልሙ ውስጥ የነበረው አከፋፋይ የሞተ ሰው ከነበረ ከቅርብ ሰው ጋር ለሚመጣው ጋብቻ ጥሩ ምልክት ነው። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች፣ ቸኮሌትን በተመለከተ መግዛት፣ ማከፋፈል፣ መስረቅ እንዲሁም ደግሞ መብላት ምን እንደሆነ በየከለሩ ተናግሬያለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ለምትሰጡኝ መልካም አስተያየት እጅግ በጣም እያመሰገንኩኝ በሚቀጥለው ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ እላችኋለሁኝ። እወዳችኋለሁ።